ከሀሰንም ከቲክቶክም አልኩ።
እሺ ይቅርታ፣ እሺ ይቅርታ። እኔ አንድ ነገር ልንገራቸው። አሁን እልህ ውስጥ አልገባም እንጂ ሀይሚ እልህ ውስጥ የገባች እኮ ነው ልጅቷ። እሷን እንደዛ አድርጋ ነው እኮ ሰላምታ ሰጠችው። ስለዚህ ብሩኬ እንደዚህ ቆሞ ነበረ እንደ ፊሴ ደግሞ እሷ ማለት ነው እንደ ፊሴን ብሩኬን አድርጋ ማለት ነው እንደዛ ሰላምታ ነበረ። ሀይሚ እኮ እልህ የሄደች ናት። ግን ቢሆንም እነሱ ፍቅራቸው ላይ አያዋጣም ይሄ ነገር፣ ይሄ ነገር አያዋጣም እንጂ በእልህ የሄደች ነው።
የሚያመጣ ነገር ያምጣሽ እንጂ ቆራሌ ነገር የምታማጪ ለምንድን ነው? እኔ እያወራ አይደለም። ለምንድን ነው ማለት የምትገቢ? ሀሰን የኔ ነው። ምን ሀሰን ያንቺ ነው እንዴ? ግድል ግቢ።
አንቺ እች ነኝ ማለት ነው። ሀሰን የኔ ነው እያለች ነው። ምን ትያለሽ ሰሙዬ? በይ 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 እናቴ ስነ ስርዓት ያዥ አንቺ እች ነኝ ማለት ነው።
ስሙኝ አሁን አዳምጪኝ።
ተከባሪ እንዳትከራባች።
አሁን አንቺ እች ደግሞ warning የሰጠች ማይክ ቤትሽን warning የሰጠች እቺ ክራሹ ምናምን ይዛለች መጣች። ይሄ ወደዛ አድርግልኝ በአላህ ወደዛ። ኧረ በእናታችሁ አሁን ወላሂ ይሄ ነው ማመጣት አቅቶኝ ነው እንዴ?
አዎ እኔ እራሱ አይቻለሁ።
ይሄ ጉድ በአላህ።
ይሄ ሐኪም ቤት የገቡ ልጆች ናቸው። ይሄ ሐኪም ቤት የገቡ ልጆች ናቸው። ብሯና ምክንያት እውነቴ ነው የምልሽ ብዙ ልጆች ነው share ያደረጉት።
አዎ እኔ ራሱ እግዚአብሔርን በጣም
ሀይሚ ሀይሚ አንድ አዳምጡ። ሀይሚ ሰሙ ሰሙ፣ የኔ ውድ አንድ አዳምጡ። የኔ ውዶች አንድ አዳምጡ፣ አንድ አዳምጡ፣ አንድ አዳምጡ። ማውራት የምፈልገው የኔ ልጅ ቆይ እስኪ ቆይ ቆይ፣ አትውጪ። ቆይ አምሳል የኔ ልጅ ነው group ላይ ነው ያስቀመጥኩ። ወደ ሰምተሽ አጥፊ፣ ቶሎ ብለሽ ውረጂ። ለዛ ለምናገር ነው ያስገባው።
እሺ
የለ
እሺ ቆይ እሺ ለማንኛውም ማለት ነው አንቺ ሁላችሁም ደህና ደሩ፣ ወዳችኋለሁ። እና አቶ ሚስተር ማይኪንግም ደህና ደሩልኝ እና ወዳችኋለሁ ሁላችሁም።
ሀይሚ ሀይሚ መጣ ነገር የለ።
አንቺ ልጆቹን አሻንጉሊት አድርጋ መጣች። ኢየሱስ።
አሜን ውዴ ደህና ደሪልኝ።
ወግቼ ወጋው።
እና ሰሙ እወድሻለሁ የኔ ውድ ደህና ደሪ።
ወይዬ።
መልካም አዳር ይሁንልኝ። የነገ ሰው ዱአ አድርጉ። ጸሎት ያቆማችሁ ጸሎት ይቀጥሉ።
ቆይ አሽቃባጮች ቤት ከፍቷል። ቆይ
ኩሽ ብለን ነው የምታወሩት። ጥሩ ነው። እነሱ እስ የኔ ውድ thank you ብዙ ነገር ነው ያወራሁት። የራስሽን አንቺ ራሱ ራስሽን ጠብቂ።
ደህና ደሪልኝ። እሺ እንወድሻለን።
ወይ።
ሀይሚ የኔ ውድ እንዴት ነሽ?
ደህና ደር እሱ እያለባ ይቺ ደህና
ይመስገን። ምን ጤና አለ?
ብዙ ሰው አሳለ record
የኔ ውድ የምር
ሂጂ ውጪ። ምንድን ነው ቆጥቼ ላስወጣሽ እንደ ሂጂ ሂጂ።
ደህና ደሪልኝ።
ኧረ ሀይሚን ያልኩት እንዴ።
ወይዬ።
እኔ መስሎልኝ
ሀይሚዬ ነው ያልኩት።
አንቺንም ወይዬ ምን ችግር አለ?
ሁላችሁ ተናፋቂ ናችሁ እኮ ሁሉ የጨረቃ family እስኪሆናችሁ ድረስ እኮ ሁላችሁ ተናፋቂ ናችሁ።
አንቺ እሱ ውጪ ከዚህ ቤት ወይኔ ጉዳችን ነው ዘንድሮ ውጪ።
እኔ ነው አይወስደኝም ውዴ። እኔ ገና ምን አለ እኔ ይኸውልሽ አሁን ወጥቼ አይወስደኝም። የምሬን ነው የምልሽ። እግዚአብሔር ገና ብርድ
አንቺ ኤስ አንድ ነገር ልንገርሽ፣
አይወስደኝም።
ኤስ አንድ ነገር ልንገርሽ፣ እቺ ስዊት ተብዬዋ ማለት ነው እኔ ያለው ቦታ ሁሉ ሮጣ ነው የምትሄደው። ሮጣ ደቂቃ
ለምን እንትን እኮ ነው ገብቶሻል። አንቺ ጂኒ ያዛችሁ ሁለታችሁም እኮ ጂኒ ከያዘ ቆየ በጣም። ስለዚህ ጂኒያችሁን ደግሞ ሁለታችሁም ተሸፋፋሉ እና አለበለዚያ እንደዛ ካልኩ ደግሞ ጥሩ አይደለም።
እንትን ነው እኔ ሀይሚ ያለችበት ቤት ማለት ነው የትም አልቀርም ስለምትመቸኝ እኮ ነው።
ጂኒያችሁን ሁለታችሁም አንቺ እየሰንሷን እየሽ ስዊት ስዊት አዳምጪ።
ሀይሚ ያለችበት ቦታ እኮ ነው ደስ የሚል
ሁላችሁም ወዳችኋለሁ። ደህና ደሩ።
ወይዬ።
ኧረ ደህና ደሩ፣ እርበል ደህና ደሩ።
እኛም
Bye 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 bye።
ደህና ደሪልኝ።
በደንብ ዱአ አድርጊ። በደንብ ነገ ጅማ ነው። በደንብ ዱአ አድርጊ ለልጆች በደንብ ማለት ነው።
ኧረ ሁላችሁ ዱአ አድርጉ፣ የምር ሁላችሁ ዱአ አድርጉ።
ክርስቲያኖች አዳምጡኝ አንዴ። ክርስቲያኖች ማለት ነው መጽሐፋችሁን ይዛችሁ ጎንበስ ብላችሁ ያ ረብ በሉ። እኔም ደግሞ ቁርአንን ይዤ ያ ረቢ ያ አላህ ከይሩን አሰማልኝ፣ ያ ረቢ ያ አላህ ያ ራሂማን ያ ረዚቅ ያ ሀዚም ያ አላህ ብዬ ዱዓ አደርጋለሁ። ዱዓ አድርጉ። ዱዓ አላደረጋችሁ ዱዓችሁ ዛሬ ሄርሜላ ካላያችሁ እኔና እናንተ እንገድ። እኔ ግን ሰግጄ ዱዓ አድርጌ ሄርሜላ ቪዲዮ ሰራችኋለሁ። ቻው bye።
ኢንሻአላህ።
ቻው።
እሺ ውዴ ደህና ደሪልኝ።
ኢንሻአላህ ኢንሻአላህ አላህ ጥሩ ህልም ያሳየን ነገ። እና ቤተሰቦች ሀይሚዬ የኔ ውድ የኔ ጠንበለል የኔ ንግስት ምንም mute እኮ ነው የምታደርገው ደግሞ።
ወይኔ ወይኔ።
እናሳ ዝምታ መልስ ነው የምትይው ልጅ ማለት ነው።
እስ ማነሽ አንቺ?
የእኔ ቆንጆ ነይ ግቢ ትንሽ ተንፍሽ እስኪ አስገቢያት ማይክ
ሳዳ ነኝ።
ትሰጣለች።
ዝምታ መልስ ነው የምትለውን።
በናትሽ ተተከይና ሂጂ ሂጂ በታች ጀንጅን ያው እንትና ሀሰን ደውሎሽ ነው ለዛ ላይ ወጣሽ። ማይኪንግ ወየ ፍቅር የነው
እና ጠፍተሽ አስገቢያት ውዴ። ዝምታ ውስጥ ነው ምንድን ነው መልስ ነው የምትለው አስገቢያት።
አንቺ follow ሳታደርጊ የኔ ነው።
ፍቅር ብቻ የምትይው ልጅ ለምንድን ነው follow ያደረግሽው? Follow ስታደርጊ ነው እንደ የኔ ቤት ቁጭ ብለሽ ታያለሽ። ኢየሱስ።
እኔ ብዙ ሰው follow አድርጌያለሁ፣ ግን follow አልመለሳችሁልኝም።
My king ወዬ የኔ ውድ። ዝምታ ስበታለሁ የኔ
ዝምታ መስሎኝ ሳቢያት።
ስቢያት አለው ስቢያት አለው። እንትን ኔትወርክ አይሰራም።
Okay።
ይቅርታ በደንብ እየጠየቀ አይደለም። ሀይሚ ትኩር ብላ እሷ ዛሬ ያወረችው በጣም ተናድዳ የምታወራው ከሀይሚ አፍ የሚወጣት ንግግር አይደለም። በጣም ተናድዳ ለብሩክ የሚመለሰው ሁሉ ነገር ትክክል አይደለም ከሱ አፍ እና እንደዚህ አይነት ቃላቶችን እራሱ ምንም እሷ ተናድዳ የምታወራው ነገር መስማት አንፈልግም። እንደ እሷ በቃ ምን ልበላችሁ፣ እውነቴ ነው የምላችሁ፣ በጣም ነው እየተናደድን ያለ ነው። ለእኛ እያሰባችሁ ብትሰሩ ጥሩ ነው ለእናንተ። ለእኛ እያሰባችሁ ብትሰሩ፣ ለእኛ እያሰባችሁ ብትሰሩ ለእናንተ ራሳችሁ ማለት ነው። ፈጣሪ ነው እንጂ subscribe የሚሰጠው ምንም ምንም ያደርገው ማለት ነው። እና እናንተ ጥሩ እየሰራችሁ ጥሩ አንዱ አንዱ እየወደዳችሁ ከሆነ ነው እንጂ በጣም ትወዳላችሁ፣ ታከብራላችሁ። ቢሆንም አፋቸው የሚወጣቸው ነገሮቹ በደንብ ልጆቹ ይይዛሉ እና ደስ አይልም ለወደፊቱ።
ኦዲየንስን አይወዱም። ለ audience ክብር የላችሁ ምንም መታመጡም ማለት ነው። ማንሽም ምንም መታመጭም ክብር ነው ብሮን ኖሮ ምንድን ነው ሳምንት 15 ቀን ምንድን ነው ይሄ ሁሉ የምር?
ስለዚህ የምትሰሩት ስራ ለእኛ ማለት ነው። ለእኛ አሁን 2000 ወላሂ እኔ ይሄ አሁን አመቱ ስለሚቀይር አረ ይታረቃሉ ምናምን ብዬ ነበረ። ግን ዛሬም እየሮጠችሁ ሄዱ። ቀልድ ነው እንደያዛችሁት። እውነት ደስ አይልም። እውነት።
የልጅ ቀልድ ነው የያዘው። የምር በጣም ነው
አሁን ዛሬ እናንተ አሁን በደንብ አሁን ዛሬ ሀይሚ በጣም ተናደደች። Okay፣ ትላንትና ተናድዳ ሮጣ የሄደችው ልጅቷ ዛሬ okay ለፊጼ ስልክ ደውሎ መታለች አይደለም? ፊጼ ያገኛለሁ ብላ ነው የመጣችው አሉ። እንደዛ አሉ።
መታለች ይሆን እኔ ማለት ነው። አሁን የገረመኝ የፊጼ ነገር ነው። ምንድን ነው እንደ ዘይት የሚቀልጠው ማለት ነው? እውነት መስሎት ነው እንዴ? ይሄ
ተሳቆ እኮ ነው፣ ተሳቆ ነው ማለት እሱ የጠበቀው ሌላ ነው፣ ያደረገው ሌላ ነው።
እሱን ተይውና አንድ ነገር ልንገራችሁ እዚህ ላይ።
ቀለጣ ነው የምር እውነት ነው የመሰለው።
አይደለም እሱ ቀለጠ። አዎ እሱ ቀለጠ። እና አንድ ነገር ልንገራችሁ እዚህ ላይ ማለት ነው። ብሩኬ ራሱ ሀይሚን በደንብ ይቅርታ መጠየቅ ከፈለገ ሀይሚ እንዴት ነው እኔ ይቅርታ መጠየቀው፣ እንዴት ነው እኔ ማደርገው፣ እንዴት ነው ማለቱ ሳይሆን ፒጼ ስልክ ላይ እሱ አንተ ላይ አለመነሳቱ እምቢ ካለች ፒጼ ስልክ ደውለህ አው ፒጼን ብለህ እሷ ትመጣለች። እኔ እሷ አንተ ፊት ማየት አልፈልግም ብላ ሮጣ ከሄደች እና ሀይሚ ላይ እንወርዳለን። ቪዲዮ ቀርጸ ላክ እንትን አድርግ post ማለት ነው። እሷ አው ይኸው እኔ ጋም እኔን አይታ እንትን ማውራት አልፈልግም እያልክ
ሀይሚ እሱ እኮ ከፈለገ ማለት ነው ከትምህርት ቤት ስትመጣ መያዝ ይችላል። ከትምህርት ቤት ወደ ትምህርት ቤት ስትሄድ ብቻዋን መያዝ ይችላል።
ትክክል ነው። ስለዚህ እንዴት ነው ነገሩ? እንዴት ነው? ለብሩክ የራሱ ጥያቄ አለ።
ፊጼ ጋ ምንም ችግር የለኝም። ሲሚኝማ ምንም ችግር የለም። ምን መሰለች ፊጼ ለምንድን ነው እንደ ዘይት የሚቀልጠው ማለት ነው? ገበሽ ውሃ ያለው እንትን ነው የሚመስለው ማለት ነው። ለምን እንደሆነ አላውቅም።
አልመሰለውም።
No prank አይመሰለም። ገብቶኛል እኮ እኔ ለአንቺ አንቺን ለዛ አይደለም በቃ ቆሞ ቀብረር ብሎ ማለት ነው። ገባሽ? ቀብረር ማለት አለብን። ምንድን ነው?
ወንድ መሆን ያለበት እግዚአብሔርን ቀብረር ብሎ serious ቢናገራት ልጅቷ
መውሰድ አለብኝ። ቀብረር ማለት አለብኝ።
እሱ prank ሲያደርግ ነው እንጂ ቀብረር የሚለው ሲደረግ እንደዛ
አንገቱን ደፍቶ ምን ያቅለሰልሰዋን እንደ ሴት ልጅ ኮራ ብሎ ሲያበቃ አይ እኔ ሲጀመር አልፈልግሽም ለ prank ነው ያልኩት።
ለ prank ነው እንጂ እኔ እናንተ ሁለቱም መለየት እኔ አልፈልግም። እኔ ለ prank ነው ብሩክ ነው እንደዛ ቀብረር ብሎ ማለት ነው። እሷ እንድትወድ እኮ ነው እያደረገ ያለው አሁን ራሱ ማለት ነው።
ልንገራችሁ፣ አንዴ ስሙኝ፣ አንዴ ስሙኝ። ቆይ ፍፄ ማለት ነው ቀብረር ብሎ ወይም ደግሞ አልፈልግሽም ብሎ ሀይሚ እንዲያስቀይማት ያልፈለገበት ምክንያት አንደኛ ሴት ናት፣ ሁለተኛ ደግሞ እውነት ቢሆን ራሱ ልጅቷን ማስበር አልፈለገም። ለዛ ነው እንጂ የማይሆን
No, ፍቅር ምን መሰለሽ፣ ቀብረር ብሎ ማውራት ነው እንጂ ያለበት እኮ መስቀየም አላልኩትም። እኔ ቀብረር ብሎ አንቺና እሱ መለየት እኔ አልፈልግም፣ ግን ቢሆንም እሱ prank ነው አድርጊ ያለኝ እንጂ ሌላ ችግር አንቺ ጋርና እኔ ጋር የለም። አንቺን እኮ ብሩኬ ነው የሚፈልግሽ ማለት አለበት። የምለው ምንድን ነው? እኔ እየለቀሰ ነው የሚመስለኝ። By the way ካለ ወንድ ማለት
እኔ ግራ የገባኝ ነገር ቢሆን ማለት ነው አሁን ወላሂ ሁለተኛ እንደዚህ ሆኖ ሁለት ዛሬ ነገ እንደዛ ሆኖ ከመጡ እውነቴ ነው የምላችሁ እኔ በጣም ነው የምናደደው ማለት ነው። የሚፈስተው ራሱ አላውቅም። እኔ በጣም ነው የምናደደው ነገ ማለት ነው። ብሩኬና ሀይሚ ይቅርታ እየጠየቃችሁ መመጣት አለባችሁ። ይበቃናል ለእኛ خلاص እና ማዳም ቤት እናንተ እንትን ደስታ ነው እንጂ የምንፈልገው ሁሉ ጊዜ እናንተ እንትን ነው እንደምንፈልገው خلاص።
ሁለቱንም እንገልብጣለን።
ማድረግ ያለበት እሱ ስልክ አላነሳ ካለችው ቤቷ ያውቀዋል። ቤቷ ድረስ ሄዶ ከትምህርት ቤት ስትመለስ ወይም ደግሞ በምትወጣበት ሰዓት ወይ ወደ ቤት በምትመለስበት ሰዓት ማንም ሰው አያስፈልገውም። አፋፍሶ ይዟት ሄዶ አባብሎ
እኔ አሁን እየነገርኩ ነገ ብሩኬ ማለት ነው ቪዲዮ፣ የኔ ውድ ይቅርታ፣ ብሩኬ ነገ ቪዲዮ እንዴት አድርጎ መሰራት አለበት እና እንነግረዋለን ማለት ነው። ነገ ብሩኬ ሀይሚን ይቅርታ ብቻውን መጥቶ የፍፄ ስልክ የራሱ ደውሎ መጥቶ ይቅርታ እሷ ራሱን አላነሳም ካለች ለእኛ መናገር አለበት እና እሷ እምቢ ካለች ሀይሚ ላይ እና እንወርዳለን ማለት ነው። እሱ ብቻውን መጥቶ እናና እሷን ይቅርታ ይጠይቅና እናንተ ያደረጋችሁ እኔ ነግራችሁ ለንበረ ለእናንተ እናንተ የዘቀዘቃችሁ ትክክል አይደለም ምናምን እያላችሁ
ለመውረድ ይሄን ያህል ተዘጋጅተሻል ማለት ነው።
በደንብ ከምነግርሽ ላይ ነው የተናደድኩት። አንድ ነገር ልንገርሽ ፍቅር፣ ተረጋጊ፣ ታውቂኛለሽ። እኔ እንደዚህ አይነት እንትን አልፈልግም። ስለዚህ አንድ ነገር ልንገራችሁ፣ ሀይሚ ብሩኬ ዛሬ ነገ መጥቶ ብቻውን መጥቶ ይቅርታ ከጠየቃት ይቅርታ ብሎ እንደ እሷ ተንበርክኮ ሁሉም ነገር እኔ ይሄ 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 ነው ብሎ ሁሉም ነገር ነግሮ ይቅርታ ከጠየቀ እሷ እምቢ ካለች እና ሀይሚ ላይ እንወርዳለን። እውነት ነው የምላችሁ እንወርዳለን። መጠየቅ መውሰድ አለባት የእሱ ይቅርታ። ግን አሁን ሀይሚ በጣም ትክክል ናት። ምንም ልትሆን ትችላለች። ብሩኬ ማለት ነው ይቅርታ አልጠየቃትም እስካሁን ድረስ። ስለዚህ ሀይሚ ምንም ታደርግ ምን ዛሬ ያደረገችው ነገር ትክክል ነው። አወራሩ ትንሽ በዛ እንጂ ትክክል ነው ያደረገችው ነገር ትክክል ነው። ሁሉም ነገር ትክክል እየደረገች ነው። ግን ብሩኬ ይቅርታ መጠየቅ አለበት። በደንብ በደንብ ይቅርታ መጠየቅ አለበት። እና audience ኦቻችን በእነሱ ምክንያት ብዙ ልጆች መዳም ቤት ሽንት ቤት እያጠቡ ብዙ ሰይጣን ውስጥ ገቡ። ምክንያቱም እየዘቀዘቁ ኃጢአት ነው ለኛ፣ ኃጢአት ነው ለኛ መዘቅዘቅ ኃጢአት ነው። እናንተ prank ምክንያት ነው ልጆቹ የሚዘቅዝቁት። ስለዚህ ልጆቻችሁም ራሱ ይቅርታ እየጠየቃችሁ ሀይሚን በደንብ ይቅርታ እየጠየቅ መምጣት አለብን። አንተ ነህ እዚህ ውስጥ የገባው፣ አንተ መውጣት አለብን። ስለዚህ እና አይደለም እንትን ውስጥ የሚገባት ያለብን ምንድን ነው? በጣም ነው የተናደደው። እውነት የተናደጃለሁ።
ዝም ብሎ በደረቁ prank ነው ያደረግሽኝ ነው ያደረግኩሽ አይደለም። ሴትና ልጅ ደግሞ አቀባበሉ የተለያየ
ሀይሚ እኮ መጀመሪያ ቀን ደንግጣ መሬት ላይ ወድቃ ነበር። አንድ ሁለተኛ ጊዜ ሶስት ጊዜ ነው ስንት ጊዜ ነው ሮጣ የሄደችው? ይሄ መሮጥ ራሱ ዋጋ ያስከፍላል እኮ። ሰው ሲሮጥ ጊዜ ዝም ብለው አይደለም የሚሮጠው።
ስትሮጥ እኮ ወድቃ ነበረች። እኔ ደውላ ነው ያሳየችኝ። እግሯን ትንሽ ቁልስ ብሎ ነበር። አሁን ነው የተመለሰ አለች።
አረ የተመታሽ የተመታሽ አንቺ።
ስለዚህ አዎ፣ ስለዚህ እና ለኛው እያስባችሁ ቢሰሩ ጥሩ ነው። እናንተም ትንሽ ቢሆንም አስቡ። እውነት አንድ ወር ሊሞላ ነው። እናንተ እስከ መቼ ነው? እና የምንፈልገው ብሩክና ሃይሚን እንደ ድሮ እየሳቃችሁ የእናንተ እውነተኛ ፊት ማየት ነው የናፈቀኝ እንጂ ሁሉ ጊዜ ክርክር፣ ሁሉ ጊዜ ጭቅጭቅ እና የሌላን አይተን ቱ ቱ ቱ እያለ ነው ቤት መጣ ሮጦ ማለት ነው። ስለዚህ አሁን በጣም ለመውጣት ራሱ በጣም
እየበላሽ አታውሪ፣ record ሽ እኮ ይቀዳል።
እና ምንድን ነው ሰው የማይበላ ሰው አለ እንደ ገደል ይግባ የሚገዳው ሰው ማለት ነው። ምን አገባኝ?
ማርያምን አሁን ያም ሆነ ይም ሆነ ይህን እየሰሙልን ከሆነ በቃ ይረዱን። እግዚአብሔርን ራሳችን እየጎዳን ያለ።
እኔ እኮ የሚገርመኝ ነገር ማለት ነው ልንገርሽ፣ አንድ ነገር ጥያቄ አለኝ።
ሀይሜ ራሷ ተቀንሳ ምን ኪሎ ነው ያከለችው?
አንቺ አዳምጪኝ። ብሩኬ ማለት ነው ፊጼ ጋር ከመጣ ፊጼ እኔ ምን ላርግ ብሎ ፊጼን አስተያየት ይጠይቃል። ይቺ ሱሲ ነች የምትለው እብድ ማለት ነው። ሰውን ቢጠይቅ ጥሩ ነበረ። እብድ ልጅ ሱሴን ይዞ ከመጣ ሱሴ እኔ ምን ላርግ፣ እሱ በሱ መንገድ አልሄድም እንዴ? በሱ ጭንቅላት መሄድ አለበትን እንጂ ምን ነካ? የምር እግዚአብሔር ምን ነካ ልጁ?
ዛሬ ራሱ ቡራ ራሱ ዛሬ ያወራው ነገር ራሱ ግራ ገባኝ።
ምን ማለት ነው?
ፊጼ ምን ላርግ፣ ሱሴ ምን ላርግ? እሱ እኮ በራሱ መንገድ ነው መሄድ አለበት። ምን ላርግ? እሷ ደግሞ እኔ አላቅም፣ እኔ አላቅም፣ እኔ አላቅም።
ሱሴ ማናት? ሱሴ ገደል ትግባ። ሱሴ አይደለችም እባክህ፣ እሷ ስም ሌላ ነው።
ፋስ ብዬ ያወጣሁት ሲሙን ረሳሽ እንዴ? ፋስ
ለመጨረሻ ጊዜ ያለችው አየሽ፣ መለያየታቸውን ትፈልገዋለች። አስታራቂ መስላ ገብታ
አሁን እናንተ እውነት እውነት ልንገራችሁ ለእናንተ ሁላችሁም እዚህ ላይ ማለት ነው እውነት ነው የምላችሁ። አሁን ብሩከ ነገ እንትን ትልቅ ባልዲ ይዞ ሳሙና ዘና ያለ እንትን አዲስ ሳሙና ገዝቶ
ማጠብ አለበት።
አዲስ ሳሙና ገዝቶ ውሃ ንጹህ ውሃ ይዞ ፊቱ አጥቦ prank ነው የሰራሁት ብሎ ለእኛም እየነገረ ለእሷም እየነገረ ፊቱ ማጠብ አለበት። አንድ እና ሁላችን ነው ተናደደ ነው የእሱ ፊት በደንብ ከሳመች መሳም ያለባት አንድ ሀይሚ ብቻ ናት እንጂ ማንም ጓደኝነት ከሊወል ገደል ይግባ አንፈልግም። ስለዚህ ሁላችን ስለተናደደን ይሄ ነገር ማድረግ አለብህ ብሩኬ፣ ለእኛ ብሎ ለእሷ ብሎ ፊቱን በደንብ ማጠብ አለብህ። እና አሁንም ድረስ መቼም አሁን ፊቱ ራሱ ዛሬ ራሱ በጣም ነው ብሩኬ እየጠቆረው። ስለዚህ በዛ ምክንያት ስለሆነ ማጠብ አለብህ እና ፊት ለብሩኬ ፊት ስለዚህ እያላችሁ ጩሁ።
ስለተሳመ ፊቱ የጠቆረው ማለት ነው። ኧረ ተው።
ራሱ ስታየው ከልጅቷ ጋር ያለው post፣ አቅፏት የተነሳውን post ስታየው የምር ወላሂ ማለት ደጋግማ ባየችው ቁጥር ራሱ ነገሮችን ትታ ወደፊት ለመሄድ ሳይሆን ወደኋላ የሚጎትታት ነው የሚመስለኝ። ማለት ትናንት ከእሷ ጋር
ሀይሚ በጣም ነው የተናደደችው። ወላሂ እናንተ ቀልድ ይመስላል። ሀይሚ ዛሬ አንድ part እናንተ ቪዲዮ በደንብ ካያችሁት አንድ part ላይ ቆማ ያወራችው እዛ ሁለታችሁ እነሱ ብሩክ ልጁ እንጨት ላይ ይዞ የቆመበት part ላይ ተናድዳ ክብረን ዝቅ አድርገ ነው እንደ prank የምሰራው አለች። እናንተ ካወቃችሁ ማለት ነው። እና ሁላችን እሱ እኔ አውቃለሁ እኮ፣ እኔ ስለማቅ ነው እኮ አሁን እዚህ ላይ መጥቼ የማወራው፣ ዝም ብዬ አይደለም እኮ። እኔ ይሄ የሳመችው part ለሁላችንም ጉዳት ነው እኮ፣ ለሁላችንም፣ ለሀይሚ ብቻ ሳይሆን። ስለዚህ ይሄ ነገር ብሩኬ ማለት ነው የማይጠብቅ prank ነው ስራው እና ለብሩኬ ብለን ነው የተወነው እንጂ ይሄ በጣም ትክክል አይደለም። መናገር አለብን። ዝም ብሎ ጓደኛ አይደለም ብሩኬ ለሀይሚ። እሷ ሲማ ስትሄድ ዝም ብሎ እሷ ዝም ብላ ለመተው ማለት ነው። ዝም ብሎ ጓደኛ ብሎ አይደለም የምናስበው።
የሳመው part ብቻ አይደለም፣ ስለ ሳመችው ብቻ አይደለም። እሷ እኮ እንደዚህ ነው ያለችው፣ እኔ ሚስቱ ነኝ፣ አንቺ ደግሞ ጓደኛው ነሽ ብላለች። ስቀጥል ደግሞ ምንድን ነው ያለችው? አንቺ እንደ ፍቅረኛው act እያደረግሽ ነበረ፣ እኔ መጥቼ አዋረድኩሽ እያለች ነበረ። እና አንቺ
ሀይሚ ትይዛለች። ሴት ሀይሚ ሁሉም ነገር ነው የሚይዘው፣ ትይዛለች።
ስንት ነገር
ስለዚህ
አንዴ ሀይሚ ከስር የታለ ፎቶ አለችኝ። የታለ ፎቶ ያልሽዋ እህቴ ማለት ነው ሴት ፍቅረኛ ላስተዋውቃችሁ ነው ብሎ ያለ ቀን ሁለት ፎቶዎችን ልጅቷን አቅፎ ተነስቷል። እነዛ ፎቶዎች የሀይሚ ጭንቅላት ላይ ጥሩ ነገር አይፈጥሩም። ስለዚህ delete ማድረግ ይኖርበታል።
ፎቶ delete እንድትዳደር ይደረግ። አው ከዛ በኋላ ቪዲዮ ይደረግ delete ማለት ነው። የኛው ቪዲዮ እሷ የሳመች እኔ ራሱ ጨጓራ እያመመኝ እኮ ነው። በዛ ምክንያት እውነቴን ነው የምላችሁ። እናንተ ቀልድ ይመስላችኋል። እኔ ጨጓራ ታምሜ ሆኜ ቀርቻለሁ እኮ እዛ መሳም ምክንያት ማለት ነው። መሳሙ ምክንያት በጣም ነው እኔ የተናደድኩት። ምክንያቱም እኔ ህይወት ዘመኔ ቦሮ ሀይሚ መሳም ነው የምፈልገው። ካሊ ወል
ሀይሚ አይደለም አሁን serious ስናወራ እሱ የሚገባው ከሆነ እንትና ብሩኬ የሚገባው አይነት ከሆነ ዛሬ ያወራችውን ቁጭ ብሎ ራሱ ምንድን ነው እስቲ ክብሬን ያወረድኩት ብሎ ካሰበው ልጅቷን ካመጣ በኋላ ሰው እንዲህ አንቺ እኮ እንትን comment ላይ ፎቶ comment ገብተሽ ሄኖክ ድንቁ ሄኖክ ድንቁ ብለው ነበር። ያ ደግሞ ሀይሚ ስለምትወደው
ብዙ ልጆች ነው እናን እኮ አሁን ደጋፊ የሆነ ልጆች ነው እንጂ የያዘ ነው። ብዙ ልጆች ነው ብሩክን የያዙት እናን እንጂ ሀይሚ prank ሰርታለች ብሎ የያዘ ነው። ብዙ ልጆች ነው የያዙት ብሩክን። ስለዚህ እናንተ አሁን አንድ ነገር ልንገራችሁ እዚህ ላይ ማለት ነው ይሄ ብሩኬና ሀይሚ ህይወት እንደ ድራማ አይደለም እና የምንፈልገው ህይወት ታሪኩ real life ላይ ስለሆነ እነሱ የምትሰሩት real life ስለሆነ ብሩኬ የቀይ ሰው እንደ ድራማ ነው። ስለዚህ ሀይሚ የምትፈልገው ደግሞ እንደ እንትን ነው። ሀይሚ አንድ prank የሰራችው አንድ የእሱ ጓደኛ ወንድሙ የኔ ታናሽ ታላቅ ብሎ የሚያስበው አብሮ አደጉ ጋር ሆና ራሱ እሱም ጋር እየሰራች አጠገቡ አልደረሰችም። ርቃ ነው። አሁን እሱ የሰራው ደግሞ እንደ ድራማ አድርጎ ስለሰራ ሀይሚ በጣም ነው የተናደደችው። በጣም የተናደደችው ተቃራኒ ነው። ይሄ በጣም ተቃራኒ የሆነ እንትን ነው እንጂ ብሩከ ደግሞ ያስበው እሱን አናድዳለሁ እሱን እያለ አናቱ ወጣ፣ prank ኡ ላይ አናቱ ወጣ እንጂ ይሄ መጥፎ ስራ ላይ አናቱ ስለወጣ ብቻ ነው እንጂ ብሩከ ፈልጎ አይደለም የሰራው ይሄንን ነገር እና ለመረዳት ነው እንጂ የሰራው ነገር ትክክል አይደለም። ሁላችሁ ነው ያወቀሰ ነው። ስለዚህ አሁን እናንተ ማወቅ ያለባችሁ አንድና አንድ ነገር ብሩክ የሰራው ስራ ትክክል አይደለም። ግን ይህንን ስራ የሰራው እሱ ስለሆነ እና ደግሞ እነሱ እንዲለያዩ ስለማንፈልግ ብቻ ብሩክ በደንብ ሀይምን ይቅርታ መጠየቅ አለብህ። ሁለት አንድ ልጅቷን መቶ ይዞ መጣ፣ ሁለት ፒጽን ይዞ መጣ፣ ሶስተኛ ጊዜ አሁን ራሱ ብቻ ወጥቶ የኔ ውድ ይቅርታ በቃ prank ነው ሰርቻለሁ፣ እናንተም ይቅርታ ብሎ ብቻውን ቪዲዮ መሰራት አለበት። ብሩኬ ለእኛ እያሰብክ ስራ፣ ሀይሚዬ ለእኛ እያሰባችሁ እውነት ነው። በጣም ነው የተጨነቀ ነው። ነገ አሁን ምንድን ነው እና አሁን ምንድን ነው እናንተ ትምህርት የምንወስደው ነገር ምንድን ነው ምናምን ብላችሁ እያሰባችሁ ለእኛ እውነቴ ነው የምላችሁ በጣም ነው የተጨነቀ ነው። በጣም ከምነገራችሁ በላይ ነው የተጨነቀ ነው። እኔ በጣም ነው የተጨነቅኩት። አሁን በጣም እያስጠላኝ ነው። ምንድን ነው ነገሩ እያሉ ዝም ብዬ ለእኔ ማን አለ ብዬ ሳስበው ማንም የለም። ዞር ብዬ ሳየው ማንም የለም። ማንም ለእኔ እያሰበ ያለው የለም። ስለዚህ በጣም ይጨንቀኛል። ስለዚህ እያሰባችሁ ስሩ ሁለታችሁም። ሀይምም አልደግፍም እዚህ ስራ ላይ፣ ብሩክም አልደግፍም።
ሀይምን የምደግፈው አንድ ብሩኬ ይቅርታ ያልጠየቀ ብቻ፣ በደንብ ያልጠየቀ ብቻ ልጅቷ ዛሬ ምታ በጣም ተጨንቃ ሄደች። አንድ ብሩኬ ላንተ የተናደድኩት አንተ ትላንትና መተ ይቅርታ እምቢ ካለች ሄደች። ከትላንትና ወደ እምቢ ሶስት ቪዲዮ ነው እሷ እምቢ ሮጣ የሄደችው። አራተኛው ቪዲዮ ላይ ነገ እሷ እምቢ ካለች ለእኛ ላይ እየተጫወቻችሁ ነው ማለት ነው። ስለዚህ ለእኛም ክብር ይኖራችሁ፣ እውነተኛ ታሪክ ላይ ተመለሱ። እንደ real life ሆኑ። እንደ real life ነው እና እናንተን የምናየው እንጂ እንደ ድራማ አድርገን አይደለም እና እናንተን የምናየው። እውነቴ ነው የምላችሁ። ስለዚህ ማወቅ አለባችሁ በደንብ።
ትላንትና ብሩክ የሚያስተውል ከሆነ እንዲህ ብለዋለች ልጅቷን፣ አንቺ ብሩክ ከአሁን በኋላ ሲቀጥል አለቻት፣ ከአሁን በኋላ ሲቀጥል አንቺ ብሩክ ካለ እንድትመጪ አልፈልግም አለቻት። አየሽ፣ ያ ማለት ከዚች ልጅ ጋር እንድትርቅልኝ እፈልጋለሁ ማለቷ ነው። እሱ የሚረዳ ከሆነ ማለት ነው።
ይርቃል ይርቃል። ምን አይርቅም። አሁን እናንተ አሁን ትላንትና ሀይሚ በደንብ እየተናደደችው ብሩኬ ራሱ መጥቶ ትላንትና ሀይሚ ፊት ላይ ቆሞ እሷ ፊት እንትን እያረገፈ ነበር። ይሄ ልጅ ነፃ ልቡ ምን ላደርግ እኔ? ስለዚህ ሀይሚ ሴት ናት። ምንም ትሁን ምን እንደ ስራ አይደለም ሀይሚ ብሩክን የምናየው። ምክንያቱም እንደ real life እንደ ህይወታቸው ወደፊት ይሄ ይሆናል ብላ ልታስብ ትችላለች። ሴት ናት። ስለዚህ እንደዚህ ማድረግ የለብህ፣ ቅናት አለበት ሴት።